ከ3000 ዓመታት በላይ ታሪክ ባላት ሀገር ኢትዮጵያ የኦሮሞና የአማራ ብሔሮች በሀገረ መንግስት ግንባታ ላይ ከፍተኛ ሚና ተጫውተዋል። ሁለቱ ብሔሮች ለዘመናት ተዋልደውና ተዛምደው የቆዩ በመሆናቸው የህዝብ ለህዝብ ግንኙነታቸውን ማሻከር እጅጉን ከባድ ነው። ይሁን እንጂ ሁለቱ ወንድማማች ህዝቦችን ለመለያየት አሁን ላይ እየተሰበኩ ባሉ የሀሰት ትርክቶች በሁለቱ ብሔሮች መካከል መቃቃርን በመፍጠር ኢትዮጵያን ለማፈራረስ የሚጥሩ የውጭና የውስጥ ኃይሎች እንዳሉ ዋልታ ያነጋገራቸው ምሁራን ይናገራሉ።
እስካሁን የተጻፈው ታሪክ እነዚህ ሁለቶቹን ብሔር ብሔረሰቦችን እጅግ እጅግ እየጎዳ እንዳለ ይታወቃል። ሁለተኛ ደግሞ ይሄ የተዛባውን ታሪክ ይዞ፣ ይህንን የተዛባ ታሪክ ተሸክሞ ደግሞ ትርክት የሚሰሩት አሉ። 100% ኢትዮጵያን ገጽታ ያላገናዘበ ታሪክ ነው። ነገር ግን ይሄንኑን ታሪክ ደግሞ ተጠቅሞበት ከውጭም ከውስጥም ደግሞ በጣም የሚያራግቡ አክቲቪስቶች አሉ፣ ሚዲያዎች አሉ፣ social ሚዲያዎች አሉ።
የብሔር ጭቆና በዚች ሀገር ላይ ሰፍኗል። የሀገር ግንባታ ታሪክ ሲካሄድ አንዱ ጨቋኝ ሌላው ተጨቋኝ ሆኖ ነው ሀገር የተገነባውና ተጨቋኝ የሆኑ ብሔሮች ወይ ብሔረሰቦች ከጭቆና ነጻ መውጣት የሚችሉት ያው ጠላታቸው የሆነውን ጨቋኙን ብሔርና ገዢውን መንግስት በማስወገድ ነው፣ በኃይልም ጭምር በማስወገድ ነው የሚል አቋም ይዘው ተነሱ። ስለዚህ ይሄን አቋም የያዙ ወገኖች ናቸው እንግዲህ አሁን የተዛባና የተሳሳተ ትርክት ይዘው አሁን ያለውን ወጣት፣ በተለይ እንግዲህ ባለፉት 40 50 ዓመታት ወደዚች ዓለም የመጣውን ኢትዮጵያዊ አስተሳሰብ እየበከሉ የሄዱበት ሁኔታ አለ።
በሁለቱ ወንድማማች ህዝቦች መካከል ምንም አይነት የጥላቻ ስሜት የለም የሚሉት ምሁራኑ፣ ህዝቡን ለጥፋት የሚያነሳሱ ድርጊቶችንና እየተነገሩ ያሉ የሀሰት ትርክቶችን በማጥፋት ሀገራዊ መግባባት ላይ ለመድረስ ግን የተጀመሩ የህዝብ ለህዝብ ውይይቶች ተጠናክረው መቀጠል ይገባቸዋል ብለዋል።
መሰረታዊ መፍትሄ ሊያመጣ የሚችለው ሀገራዊ የሆነ መድረክ መፍጠር ነው። ከልብ የሆነ ምሁራኑን ያሳተፈ፣ የሃይማኖት መሪዎችን፣ የባህል መሪዎችን ጭምር፣ በህብረተሰቡ ውስጥ ተሰሚነት አላቸው የሚባሉ የህብረተሰብ ክፍሎች ወጣቶችን ጨምሮ ወደ መድረክ ማምጣትና የመንግስት ባለስልጣናትም እዛ ጋር አብረው ቁጭ ብለው መወያየት ያለባቸው ይመስለኛል።
በቅድሚያ national dialogue ሊያደርግ ይገባል መንግስት። ብሔር ብሔረሰቦች መካከል ያለው the past bad historical memory ሊሰረዝ ይገባል። ለአንዱ ብሔር ጀግና፣ ለአንዱ ደግሞ ገዳይ የሆነበት ሁኔታ አለ። ኢትዮጵያ ግን አንድ ነች። At least የሁላችንም ማንነት፣ የጋራ የሆነ ማንነታችን ኢትዮጵያዊነት ስለሆነ በዚህ አይነት መልኩ ቢስተካከል ነው የምለው።
ኢትዮጵያን ለማፍረስ በየጊዜው ማንነትን መሰረት ያደረጉ ግድያዎችን እየፈጸመ በሚገኘው የኦነግ ሸኔ ቡድን ላይ መንግስት የማያዳግም እርምጃ ሊወስድ እንደሚገባም ነው ምሁራኑ ያነሱት።
ማንም ሰው ህይወቱን ማጣት የሚችለው በህግ በተሰጠ ውሳኔ ብቻ ነው ይላል ህገ መንግስቱ። ከዛ ውጭ የተለያዩ አካላት እስከ ሞት ድረስ ሊደርሱ የሚችሉትን እርምጃዎች እየወሰዱ ይታያሉ። ይሄ አንድ የሀገሪቱን ህገ መንግስት የሚደረምስ እርምጃ ነው። ሁለተኛ ደግሞ ለወደፊቱ እነዚህ ሁለቶቹ ብሔረሰቦች በጋራ ለመኖር ያላቸውን ተስፋ እጅግ የሚያጨልም ነው። ስለዚህ ከመንግስት ይጠበቃል ብዬ የማስበው ህጋዊ የሆነ እርምጃ።
ኦነግ ሸኔ ተብሎ በአንድ ጊዜ ወለጋን እስከ መቆጣጠር ወይ አብዛኛውን የወለጋ አካባቢ እስከ መቆጣጠር የደረሰ፣ እሱ ብቻ አይደለም፣ የቡድን መሳሪያ ይዞ ነው ሰዎችን እየጨፈጨፈ ያለው። ኦነግ ሸኔን ማስወገድ እና ህግ ማስከበር በአካባቢው ያቅተዋል ብዬ አላምንም።